ምዕራፍ 8 ቁጥር 35 እና 36፣ ሶስተኛ ዮሐንስ መልእክት ምዕራፍ 1 ሁለትም አትሉትም፣ ያው በእርግጥ እሱ እዛው ቁጥር 1ና 2ን እናያለን። ሶስተኛ ዮሐንስ መልእክት ቁጥር 1ና 2ን፣ ማርቆስ ምዕራፍ 8 ቁጥር 35 እና 36። እስቲ ምናልባት የደረሰ ሰው ከጉባኤ ካለ ያንብብልን። እሺ፣ መጽሐፍ ቅዱስ አልያዛችሁም? ጌታ ይመስገን። ማርቆስ ምዕራፍ 8 35 36። እሺ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ያድናታል። እሺ፣ ቢያተርፍ። አዎ፣ ይገርም። እዚህ ጋር ስታዩ ሰው ይላል አይደለ? ሲጀምር ቁጥር 35 ምንድን ነው የሚለው? ሰው ነፍሱን ምን ቢል ሊያድን የሚወድ እንዴት ነፍስ ለማዳን ነፍስ ይጠፋል? አያችሁ፣ ገና ከላይ ሲናገር የሚናገረው ስለ ኢየሱስ ሞት ነው። አንድ ስንዴ ብዙ ዘሮች እንዲነሱና እንዲበቅሉ አንዷ ስንዴ መሞት አለባት፣ መስዋዕት መሆን አለባት። ነፍስ፣ ዛሬ ስለ ነፍስ ማትረፍ ነው ምነግራችሁ። እስኪ ነፍስን ማትረፍ በሉ እስኪ። አዎ፣ ነፍስን ማትረፍ፣ ነፍስን ማትረፍ ህይወትን ማትረፍ ነው። ነፍስን ማትረፍ በተለይ ዓለም የሚለውን ነገር እዛ ጋር ይናገራል። ሰው ዓለምን ቢያተርፍ ነፍሱን ምን ይላል? ቢያጎድል ምን ይጠቅመዋል? አያችሁ፣ ዓለም ማትረፍ ማለት ነፍስ ማጉደል ነው። ነፍስን ማትረፍ ማለት ደግሞ ዓለምን ማጉደል ነው። አሁን አያችሁ፣ በህይወታችሁ ላይ መስዋዕትነትን ስታደርጉ የነፍስ ትስስር ነው የምታደርጉት። By the way አጋንንቶቹ እንኳን ሲፈልጉ ነፍስ ነው የሚፈልጉት። ዝም ብሎ ስጋ ምናምን አይፈልግም። ልክ ኪዳን ሲያደርጉ የነፍስ ኪዳን ነው የሚፈልጉት። አሁን ዘፋኞች ምን የሚመሰላችሁ የሚፈልገው ነፍሳቸውን ነው የሚፈልገው። አይ ስጋዬ ልስጥ፣ no no no፣ የነፍስ ኪዳን ነው የሚፈልገው። አያችሁ፣ ኢየሱስም ሲናገር እንደዚህ አለ። ስለ ሞቱ ነው እየተናገረ ያለው፣ ስለ ራሱ ግን እንደዚህ አለ፣ ነፍሱን ሊያድን የሚፈልግ ያጠፋል። ለማዳን ማጥፋት ሳይሆን፣ sorry፣ ለማዳን የሚያስፈልገው ማጥፋት ነው። ምን ማለት መሰላችሁ? ነፍሳችሁን ለማትረፍ ከፈለጋችሁ ነፍስን ምን ማለት ነው? ማጥፋት የሚለው ቃል መስዋዕት ማድረግ። ይሄ ማጥፋት የሚለው ሰይፍ ግደለው አይደለም። Like እንደው ግደለውም ከሆነ እንዲገባችሁ አንድ ስንዴ ስትወድቅ መስዋዕት ሆነች ማለት ነው። ጠፋች ማለት ነው። ብትናለች ማለት ነው። እሷ ስትጠፋ ብዙ ስንዴዎች ብቅ ማለት ይጀምራሉ። ብዙ በህይወታችን ህይወት ብቅ ማለት የሚጀምረው ምን ማለት መሰላችሁ? የእግዚአብሔር ዓለም ህይወት ፍሬያማነት፣ ትርፋማነት ብቅ ማለት የሚጀምረው መስዋዕት በመሆን ውስጥ ነው። የምን የነፍስ ነፍስ ከተሰጠች ትርፋማነት ይመጣል። እስኪ ይመጣል በሉ። አሁን ምን መሰላችሁ? እግዚአብሔር የሚፈልገው ነፍስን ነው የሚያየው። ነፍስ በተለይ ትወሰዳለች፣ በጨለማም በብርሃንም ትወሰዳለች። አሁን እኛ ነፍሳችንን ታደግን ማለት ሁለንተናችንን ታደግን ማለት ነው። የሰው ልጅ ነፍሱን ለእግዚአብሔር ሰጠ ማለት ዳነ ማለት ነው። የሰው ልጅ ነፍሱን ለአጋንንት ሰጠ ማለት ሞተ ማለት ነው። ህይወት ትርፋማነት የሚመጣው ምን ከማለት ነው? ነፍስን ከመስዋዕት ከማድረግ ነው። ስለዚህ ነፍሱን ምን የሚል ይላል? የሚያጠፋ። ነፍሱን ምን ይላል? ያድናታል። መዳን የሚመጣው በመጥፋት ውስጥ ነው። አንተ ስትጠፋ ነው አንተ የምትመጣው። እደግመዋለሁ። ትክክለኛው እኛነታችን ያ የክርስቶስ ማንነት በእኛ ህይወት የነፍሳችን ማንነት ትክክለኛው ማንነት እንዲመጣ ትክክለኛ የሆነ መጥፋት ያስፈልጋል። ልክ ስትጠፉ ኢየሱስ በእናንተ ህይወት ዘርቶ ይመጣል። ትርፋማነት በእናንተ ይመጣል። አሁን ሰይጣን በትክክል የሚሰራባቸው ሰዎች ነፍሳቸውን በሰጡ ሰዎች ነው። በትክክል የሚሰራ እግዚአብሔርም አሁን በትክክል መስራት የሚፈልገው ነፍሱን በሰጠ ሰው። ሃሌሉያ።
ይኸው ለአንተ ራሴን ሰጥቻለሁ ይላል። ነፍሱን አልሰጠም። አንዳንድ ሰው በትክክል አልሰጠም። ነፍስ ሲሰጥ ትርፋማነት ይመጣል። ትክክለኛ የሆነ መሰጠት ካለ ትክክለኛ የሆነ ትርፋማነት ይመጣል። እስቲ ይመጣል በሉ። ስለዚህ ዛሬ ስለ ትርፋማነት ስናወራ ትርፋማነቶችን ስናስብ ዝም ብሎ አይደለም። አሁን ክርስትና ትንሽ ብለን የዚህን ዘመን ክርስትና ከንቱ የሚያደርጉ ሰዎች አሉ። ኧረ brother፣ ከጅማሬ እስከ ፍጻሜ ከንቱ አይደለም ክርስትና። በአንዳንድ ሰዎች የሚገለጠውን ራሱ በእኛ ህይወት ክርስትና፣ ክርስቶስ ኢየሱስ በእኛ ህይወት ትርፋማ፣ ትክክለኛ ትርፋማ life ማለት ትክክለኛ የሆነ የነፍስ መስዋዕትነት ሲኖር፣ የነፍስ መስዋዕትነት ምን አይነት? ለጌታ የተሰጠ ነፍስ፣ ለኢየሱስ የሆነ ነፍስ፣ ለጥምቀት ያልሆነ ቀሚስ፣ ለጌታ ያልሆነ ነፍስ ይበጣጠስ አልላችሁም እንድላችሁ ከሆነ ግን አይጠቅምም። ለጌታ ያልሆነ ነፍስ ሁሉ ኪሳራ፣ ዓለም ያለበት ነው። አያችሁ፣ ነፍስን አያያዘውና ዓለምን ጠራ። ዓለምን አያይዞ ነፍስን ጠራ። ለምንድን ነው ነፍሱን ምን የሚል ዓለምን የሚያተርፍ ነፍሱን ያጎላል አለ። አያችሁ፣ ዓለምን የሚያተርፍ ማንነት ያላቸው ሰዎች ነፍሳቸው ጎዶሎ ነው። ጎዶሎ። ዓለም የሚባለው ገንዘብን ማግኘት፣ ይሄ ስራ መስራት ምናምን አይደለም። ዓለም system ነው። ለክርስቶስ ያልተሰጠ ነፍስ ያለበት ማንነት፣ ክርስቶስን የተው፣ ክርስቶስን ይዘው የነበሩ ትተው ክርስቶስን ከኋላ አድርገውት ዓለምን ከፊት ያደረጉ። ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል አልፈልግም ሌላም ማየት በከንቱ ነገር ስንከራተት እግዚአብሔር ሆይ ምፈልግ እንድኖር ብቻ ነው በፊትህ።
ዘማሪዎችን ሲዘምር በጣም የነፍስ መዝሙር ነው። By the way የነፍስ መዝሙር ነው። ሁሉም መዝሙር የነፍስ እንዳይመስላችሁ፣ የነፍስ ብቻ ነው። ግን ይሄ ወደ ጌታ ነፍስን ፍስስ የሚያደርግ፣ ከዓለም እንዲህ የሚያወጣ፣ ከዓለም እንዲህ ተናጥቆ ለጌታ የሚሰጥ መዝሙር ነው። ዓለምን አተርፋለሁ ያለ ሰው ሁሉ እመኑኝ ነፍሱን ያጎላል። አይደለም መጽሐፍ ቅዱስ ነው። ስለ ኢየሱስ ስለ ሞቱ ሲናገር የኔ አሟሟት አለ የነፍስ ዘር ነው አለ። ነፍስን መዝራት ነው። ነፍስ ሲዘራ ነው ነፍስ የሚነሳው። ነፍስ በተዘራበት ነፍስ ትርፋማ ይሆናል። ስለዚህ የነፍስ ትርፋማነት የሚመጣው እውነተኛ የሆነ የነፍስ መዘራት ሲኖር። ሰው እንኳን ለማይሆን ከንቱ ለሆነ ነገር እኮ ነፍሱን ሰጥቶ እኮ ያጠፋል፣ መስዋዕት ያደርጋል። እውነቴን ነው የምላችሁ፣ እንዲህ ብዬ አልጠራላችሁ። መስዋዕት ሆናለሁ። አንዳንድ ሰው ለእናቴ መስዋዕት ሆናለሁ፣ ለአባቱ መስዋዕት ይሆናል፣ ለልጆቹ መስዋዕት ይሆናል፣ ለሀገር መስዋዕት ይሆናል፣ ለተለያየ ነገር መስዋዕት የሚሆኑ አሉ። በተለይ ደግሞ በጣም የሚዘገንነው ለሰይጣን መስዋዕት የሚሆኑ አሉ። እነ ማይክል ጃክሰን እንዳይመስላችሁ የነፍስ መስዋዕትነትን የነበራቸው፣ ነፍስ የተሰጠ። ለዛ ነው ሰይጣን ራሱ ሊድን ሲል የገደለው። ሴታን ባፎሚቲ ሴጣን ምናምን እያለ ነፍሱን ሳያወጣ ነው ሴጣንን መሳደብ የጀመረው። Brother፣ ነፍስን ከአጋንንት ሳያላቅቁ ሴጣንን መሳደብ በሴጣን እጅ መሞት ነው። እና ማይክል ጃክሰን እንደዛ ነበር ያደረገው። ነፍሱን ሳያወጣ please እባክህን ጊዜ ነው ቶሎ በል አንድ ኮንሰርት አለችኝ እሷን ምናምን እንደዛ እያለ በመሃል ሴጣንን መሳደብ ጀመረ። ነፍሱን ከሴጣን ሳያወጣ፣ ከሴጣን ስር ውስጥ ቁጥጥር ውስጥ ሳያወጣ ለምንድነው ሴጣን የሚሳደበው? አለማወቅ ይመስለኛል፣ ጨለምተኝነት ነው። ነፍሱ ግን ሴጣን ጋር ባይሆን እመኑኝ አይገለውም። አያችሁ፣ እግዚአብሔር የፍቃድ አምላክ ነው። አያችሁ፣ የፍቃድ አምላክ ስለሆነ ነፍስን ይፈልጋል። በእናንተ ዘር ትርፋማ እንድትሆን የተዘራችው ዘር መስዋዕትነት መሆን አለባት። ያቺ መስዋዕትነት የምትሆነው ደግሞ ምንድን ነች? ነፍስ ነች።
ነፍስ ነው በሉ። ስለ ነፍስ ነው ማወራችሁ። ነፍስ ትርፋማ ከሆነች እመኑኝ አይምሮ ትርፋማ ይሆናል። ነፍስ ትርፋማ ከሆነች ስጋ ትርፋማ ይሆናል። ነፍስ ትርፋማ ከሆነች ሁሉ ነገራችን ትርፋማ ትሆናለች። ስለዚህ ነፍስ ስናተርፍ ደግሞ ዓለም ይጎልበታል። ዓለም እንዲጎልበት መሆን ያለበት ነፍስን ትርፋማ ማድረግ ነው። ሶስተኛ ዮሐንስ መልእክት እንዲገባችሁ ትንሽ ላውራ። ሶስተኛ ዮሐንስ እንደዚህ ይላል። እኔ ላንብብ። ለተወደደው ለጋዮስ እኔ ሽማግሌው ብሎ ዮሐንስ እንዲህ ይላል፣ ነፍስህ እንድትከናወን። ነፍስ ምን እንድትል? ሰውየው ሲጀምር ከነፍስ ነው የጀመረው፣ ያውቀዋል። እና ይሄ ሐዋርያ ሲጀምር ከነፍስ ነው የጀመረው። ነፍስ እንድትከናወን በነገር ሁሉ እንዲከናወን አለውና ከዛ ስለ ጤና ሶስተኛውን ደግሞ ጤና እንዲኖርህ፣ ጤና እንዲሰጥህ፣ በጤና እንድትከናወን ጸልይልሃለሁ አለ። ግን መጀመሪያ ምንድን ነው ያለው? ነፍስ እንድትከናወን። ነፍስ ሳይከናወን ሌላው ነገር ቢከናወን ከዓለም መለየቱ ምንም ልዩነት የለውም። ከአሕዛቡ የሚለየን ልዩ የሚያደርገን የነፍስ ክንውን ነው። ነፍስ ስትከናወን ካላመኑ ሰዎች የምትለየው ነፍስ ስትከናወን። ነፍስ ባልተከናወነችበት life ውስጥ ከአሕዛብ እለያለሁ ካለን እኔ እንጃ አይመስለኝም፣ አይመስለኝም። ነፍስ ትርፋማ ከሆነች እመኑኝ ሰውየው ከጌታ ጋር የሆነ ነፍሱን ለጌታ መስዋዕት አድርጓል። ለጌታ መስዋዕት የሆኑ ሰዎች ማለት ነፍሳቸውን የዘሩ ማለት ነው። እስቲ እኔ ነኝ በሉ እስቲ። አዎ፣ ለጌታ ያልሆነ ነፍስ ይቅር ወንድሞቼ፣ በላተኛ ያለበት ነው። ለጌታ ነፍስን ሰጥተህ መስዋዕት ካረክ፣ ለጌታ ነፍስን ሰጥተህ ካጠፋ እንደውም እያዳንክ ነው። አንተ ነህ ብልሁ፣ ትርፋማው ሰው አንተ ነህ። ብልሁ ሰው እኛ ነን። ለጌታ ነፍስ የሰጠ ነው ያተረፈ። ነፍሱን ለጌታ ከሞትኩም እንዴ አባቶቻችን እኮ አብዛኞች ለወንጌል እኮ ሞተው እኮ ነው፣ ተሰውተው እኮ ነው ያለፉት። ያው ታሪክ ያው በተለይ የጴጥሮስን ቀጥታ ኢየሱስ ተናግሮታል። እንዴት እንደሚሞት ስላለው ነገር ቀጣይ ስላለው ጊዜ ስለ ጴጥሮስ ተናገረ። ወደማትወደው ትሄዳለህ አለው። ያው ይገለዋል እያለው መስዋዕት ትሆናለህ እያለው። በጣም ስለ ብዙዎች ታሪክ በሌላ መጽሐፍ ቅዱስ ላይ ብዙ የለም፣ ግን ታሪካቸውን በተለይ በተለያየ ከእስራኤል እንግዲህ በተገኘ ይመስለኛል ታሪኮች ሲወራ ዮሐንስ እንደዚህ በዘይት ተቀቅሎ ነው የሞተው፣ መስዋዕት ሆኖ በፍጥሞ ደሴት ይላል። በእርግጥ መጽሐፍ ቅዱስ ላይ ይናገራል። ጴጥሮስን እንደዛው ወደ ታች ዘቅዝቀው እጅን ትዘረጋለህ ይላል። እጅ የሚዘረጋው ምን ላይ ነው? መስቀል ላይ ነው። አያችሁ፣ እጁን ዘርግቶ እጅ ትዘረጋለች፣ እጅን ይዘርጉታል፣ እጅ ይዘረጋል ሲለው መስቀል ላይ ትሞታለህ፣ ትሰዋለህ እያለው ነበር። አባቶቻችንም በጥቂቱ ብዙ ሄዳችሁ፣ እኔ እንግዲህ መጽሐፍ ቅዱስ ላይ የለውም ብዙ ታሪክ ብዙ ማውራት አይመቸኝም፣ ግን አንድ ነገር ልንገራችሁ። የጴጥሮስንና የዮሐንስን ጥቂት ማወራላችሁ። ጳውሎስም አንድ ነገር ተናግሯል በቃሉ መስዋዕት። እንደውም አንድ ነቢይ አጋቦስ የሚባል መጣና በኢየሩሳሌም ልክ መከራ ይጠብቅሃል፣ ቀበቶን ፈቶ ምናምን እስራት ይጠብቃ። እኔ ለእሱ ለእስራት አይደለም ለሞት እንኳን ተሰናድቻለሁ። አይገርምም? ያውቃል። ለሞት ሰው ልሞት ለኢየሱስ ስል ለጌታ ስል ልሞት ምን ብያለሁ? አንተ እኮ ትንሽ ሽጉጥ ቀቀቀቀ ቢደረግ ተበትነህ ትወጣለህ፣ ሮጠህ ትወጣለህ። አይዟችሁ፣ ጌታ በምትችሉት ነው የሚፈትናችሁ። ከምትችሉት በላይ አይፈትንም አውቃለሁ። ግን እነዚህ ሰዎች ለወንጌል መስዋዕት ሆነዋል። ጳውሎስን ስንመለከት የሰው ሕይወት እንደሚሰዋ እንደውም ሩጫዬን ጨርሻለሁ ይላል። ሞት እንኳን ቢሆን ለእኔ ጥቅም ነው ይላል። ትርፋማ እንዴት እንደሚሆን ብሞት ለእኔ ጥቅም ነው፣ ብሄድ ይላል። ሞትን አይፈራም፣ ግን ለእናንተ ብኖር ጥቅም ነው ይላቸዋል። ለጌታ መስዋዕት መሆን ጥቅም ነው። ለጌታ ኖሮ ማለፍ፣ ለጌታ መሞት። መቼስ ራእይ ሳይፈጸም አትሞቱም። እያወራ ያለሁት ግን ስለ ስጋ ሞት አይደለም፣ እንዲገባችሁ የፈለኩ ስለ ነፍስ ሞት ነው። ይሄ ዓለማዊ የሆነው ነፍስ ካልሞተ ኢየሱሳዊ የሆነው ነፍስ አይመጣም። ሰማያዊ የሆነው ነፍስ የሚመጣው ስጋዊ የሆነ ነፍስ dead ሲሆን፣ ስለዚህ ትርፋማነት ነፍስ ጋር የሚገኘው መስዋዕትነት ካለ ብቻ ነው። ስለ ስንዴ ቅንጣት ቅድም መጽሐፍ ቅዱስም ይናገራል። አንድ ስንዴ ተዘርታ
ምን ያህል እንደሚታጨድ እዩት። ሄዳችሁ ማሳ ሂዱ፣ ገበሬዎች ጋር ሄዳችሁ እና ዞር ዞር ብላችሁ ሄዳችሁ አንድ የተዘራች ስንዴ ስታይ እጅብ ብላ ከ100 በላይ ነው የምታወጣው። ታውቃላችሁ? አንድ ስንዴ 100 ከ100 በላይ። ይስሐቅም ዘርን ዘራ 100 እጥፍ አጨደ የሚለው ትዝ አለኝ። እሱ በእርግጥ normally ዘር ዘርቶ ነው 100 እጥፍ አጨደ ይላል። እና አያችሁ፣ አንድ ነፍሳችሁን ዘርታችሁ 100 እጥፍ፣ እስቲ 100 እጥፍ በሉ። አዎ፣ 100 እጥፍ የማጨድ ሚስጥር አንዱ አንተ፣ አንዱ እኔ፣ አንዱ እናንተ ነፍሳችሁን በዘራችሁት ልክ ነው። አንድ ነፍስ ብዙ ነፍስ ታመጣለች። አንድ ነፍስ ብዙ ትርፍ ታመጣለች። ስለዚህ ዛሬ አንድ ነገር ምላችሁ ምንድን ነው? ነፍሳችን ትርፋማ የምትሆንበትን መንገድ ከነዚህ ጋር እያይዤ የምነግራችሁ ቅድም ማርቆስ 8 35 እና 36 ላይ፣ ማቴዎስ 16 26፣ ሉቃስ 9 25 ስትሄዱ ተመሳሳይ ነው ቃሉ። ለዛ ነው ማርቆስን ብቻ ያነሳሁት። እና ስለ ነፍስ ነው የሚናገረው። የነፍስ ወገግታ ከመምጣቷ በፊት የነፍስ መዘራት መስዋዕትነት ይፈልጋል። እና ማርቆስ ላይ ስትመለከቱ ኢየሱስ ነፍሱን እንዴት እንደሚሰጥ እየተናገረ፣ ለሰው ልጆች ነፍሱ እንዴት እንደሚሰጥ አያችሁ። ትርፋማነት የሚመጣው ከዛ ነው። ዮሐንስ እንደዚህ አለ፣ ነፍስ እንድትከናወን እጸልይልሃለሁ አለ። ወንድሞቼ እናቶቼ፣ በዚሁ አጋጣሚ ነፍስ ትርፋማ እንድትሆን ነፍስን መስጠት ነው የመጀመሪያ። ዮሐንስ ወንጌል ምዕራፍ sorry ማርቆስ ምዕራፍ 8 35 36 ላይ ያልኳችሁ፣ ማቴዎስ ላይ ያለው፣ ሉቃስ ላይ የነገርኳችሁ ቃል፣ እነዚህ ሁሉ ያሉት ነፍስ ትርፋማ እንድትሆን ነፍስን መዝራት። እስቲ ነፍስን መዝራት በሉ። ነፍስን መስዋዕት ማድረግ፣ ነፍስን ማትረፍ ነው። አንድ እሱ። ሁለተኛ ዮሐንስ መልእክት ላይ የነገርኳችሁ ነፍስ እንድትከናወን መጸለይ ነው። እስቲ መጸለይ ነው በሉ። አዎ፣ የምትጸልይ ያቺ ነፍስ ነፍስ ታድናለች። በማትጸልይበት ህይወት ውስጥ ሆነን፣ እውነቴን ነው የምላችሁ፣ ነፍስ ይድናል ማለት አንዳንዴ እንደው ጌታ መልካም ነው። አያችሁ፣ ዮሐንስ እጸልይልሃለሁ አለ። ምን እንድትል? ነፍስ ትርፋማ እንድትሆን። ነፍስ ትርፋማ እንድትሆን በሉ ታጠገብ ያለው ሰው ጸልይ። አዎ በቃ እነዚህ ምንም ቀላል ነው። የእግዚአብሔር ቃል ምንም የሚምታታ ነገር የለው። ነፍስ ትርፋማ እንድትሆን ነፍስ መስጠት ነው። ነፍስ ትርፋማ እንድትሆን መጸለይ ነው። እንደዚህ ከሆነ እመኑኝ ነፍስ ትርፋማ ትሆናለች። በጸሎት ውስጥ ሰማይ የሚልህን ድምፅ ትሰማል። እንዴት እንደሚያሻግርህ ትሰማል። ፊቱ ጸሎት የሚለው ምን መሰላችሁ? ቅድም እንዳልኩ ወደፊቱ በርከክ የሚያደርግ ነው። እግዚአብሔር ጋር ናናና ብሎ አስጠግቶ ከእግዚአብሔር ምንጭ የሚያጠጣ ነው። እናንተ የሰው ያልቃል እኮ፣ የእግዚአብሔር አያልቅም። እስቲ አያልቅም በሉ። እውነቴን ነው የምላችሁ፣ የሰው ያልቃል። የለበስከው ልብስ ያልቃል። ለምሳሌ ሰው ገዝቶልም ከሆነ ያልቃል። ጫማ ተገዝቶልም ከሆነ ያልቃል። ብር ተሰጥቶም ከሆነ ያልቃል። ያልቃል። የጌታ አያልቅም። እስቲ አያልቅም በሉ። አያልቅም። እኔ አንድ ጊዜ አንዱ ነብይ ቆይቷል ትንሽ ሲናገር፣ እናንተስ ቅኖች ናችሁ፣ ጥሩ ናችሁ። በተለይ አንዳንድ ወፈፍ የሚያደርገው ሰው አለ። ለአንድ አንዴ ጫማ ገዝችልኝ አለ አንዲት ሴት። ከዛ በኋላ አጠገብ ያለውን ሰው አለ፣ እኔ እኮ ነኝ የገዛሁለት። ማለት ምን መሰላችሁ፣ ይሄ የጌታ መንፈስ እንደዚህ አይሆንም። እና የሚያልቀውን ለሰው ማድረግ ጥሩ እኮ ነው። እና ግን አያምርም ጫማው መጀመሪያ አያምርም አለችኛል። እኔ ደግሞ እያየው ነው፣ እየጠቆመች ነው። ጉባኤ ላይ እያገለገለ ነው። ጉባኤ ላይ እያገለገለ ከዛ በኋላ ታሰኝ ትጠቁማለች። ሲያይ ጫማው እና የሰው ያልቃል፣ የሰው ያልቃል። ለሚያልቀው እንኳን ሰው አደረግኩ ለሚለው እንኳን ያልቃል። ማለት ይህ ጥሩ ወዳጆች ነው። አሁን እዚህ ቤት ብያችኋለሁ፣ እንደዚህ አይነት አስተሳሰብ ያለው ሰው የለም። ግን ሰው ሰጥቶ እንኳን እኔ ያደረግኩ ይላል። ምን ለሚለው? ለሚያልቀው።
ጌታ አድርጎልህ የማያልቀውን አድርጎልህ አደረግኩ አይልህም። ስጦታው ስለማይነገር እግዚአብሔር ይመስገን። የእግዚአብሔር ስጦታ እንዲህ ነው የሚባል አይደለም። ስለዚህ ሰጥቶ ራሱ በቃ እግዚአብሔር አይጠግብም። ነፍሱን ሰጥቶ ሊያውም fade የሚያደርገውን አይደለም፣ ዘላለማዊውን ሰጥቶ። ስለዚህ ነፍሳችሁ ትርፋማ የምትሆንበት መንገድ ወደ እግዚአብሔር ወደማያልቀው ምንጭ መጠጋት። ሁሌ ወደ እሱ ስትቀርቡ fade አያደርግም ማንነታችሁ፣ ነገራችሁ አያልቅም፣ ትርፋማ ትሆናላችሁ። ይሄ ነፍስን ማትረፍ ምላችሁ የነፍስ ስኬት ነው፣ የነፍስ ድል እግዚአብሔር ጋር በጸሎት በመጠጋት ተጠጉት፣ አያሳፍራችሁ። አያሳፍረኝም በሉ። ስለዚህ ዛሬ የምነግራችሁ ነፍሳችን ትርፋማ እንዴት ትሆናለች? መስዋዕት በመሆኑ በመጸለይ መሄድ ይቻላል። አሁን ብዙ ግን በቃ ሁለቱን ከነገርኳችሁ ለእናንተና ለእኔ በቂ ነው። ሁለቷን እንኑራት። ስለዚህ እግዚአብሔር አምላክ በሕይወታችሁ ላይ ትርፋማ ያድርጋችሁ። አጠገብ ያለውን ሰው ነፍስን ዘርተ በሉት፣ ነፍስ ታጭዳለህ። ለጌታ ነፍስን ሰጥተ በሉት፣ ትርፋማ ነው የምትሆነው። ነፍስህን በሉት እንድትከናወን ጸልይ በሉት። እግዚአብሔር በሉት ትርፋማ የሚያደርግ በእነዚህ መንገዶች ነው። ነፍሳችሁ ትርፋማ እንድትሆን ይህን እንድታረጉ ጌታ እንድናረግ ይመክረናል። ሁሉም ነፍስ ነው የሚፈልገው። አጋንንትም ነፍስ ይፈልጋል፣ ሰውም ነፍስ ይፈልጋል። ሰው እግዚአብሔርም ነፍስ ይፈልጋል። ለማን ነው እኛም ነፍሳችን መሆን ያለበት? ለኢየሱስ። እስኪ ለኢየሱስ በሉ። እንዳይመስላችሁ አጋንንት ስጋዬን እሰጣለሁ ብትለው no no no፣ ኪዳን ማድረግ አይፈልግም። በስጋ ኪዳን አያደርግም ሴጣን። ሴጣን በስጋ ኪዳን አያደርግም። ኪዳን ማድረግ የሚፈልገው ቃል የሚገባላችሁ በነፍስ ነው። ነፍስ የሰጡት ናቸው። By the way በጣም ተጽዕኖ ፈጥረው ወዲያው ላሽ ያሉት ተጽዕኖ ፈጣሪዎች ነፍስ የሰጡ ናቸው። ስለዚህ ነፍሳችንን ለጌታ ሰጥተን እንኖራለን። እግዚአብሔር ይመስገን። አጠገብ ያለውን ሰው ነፍስን ሰጥተሃል በሉት። ለነገሩ ታስታውቃለህ በሉት። ነፍሳችንን አብዝተን ለጌታ እንስጠው። ነፍሳችሁን ለጌታ መስዋዕት አድርጉት። ሰው አንዳንድ ወኔ ያላችሁ ሰዎች ለሀገሬ መስዋዕት ሆናለሁ ደስ ይላል። በተለይ አሁን ሰሞኑን አይታችሁ ከሆነ በቃ ለሀገሬ ለኢትዮጵያ ከግብጽ ጋር ባለው ጉዳይ ለሀገሬ ይላል። ጥሩ ነው። ወደዛ አልሄድም፣ ግን በተለይ ለአጋንንት ነፍስን ሰጥተው ከአጋንንት ትርፋማ ለመሆን እኮ ነው። ትርፋማ ለመሆን እኮ ነው። አጋንንት ትርፋማ ስኬታማ እንድትሆን ነፍስ ስጠኝ ነው የሚልህ። ነፍስ ስጠኝ ይልሃል። ነፍስ ካልሰጠው ትርፋማ ያደርግ። እግዚአብሔርም ትርፋማ እንድንሆን እኛን ነፍሳችሁን ስጡኝ ነው የሚለው። ትርፋማነት የነፍስ መሰጠት ይጠይቃል። ስለዚህ በጨለማ ውስጥ ያሉ ብዙ ሰዎች እንዳይመስላችሁ ነፍሳቸውን ሰጥተው ሰላቢዎች፣ ደጋሚዎች፣ ጠንቋዮች፣ ደብተራዎች ብዙዎች ነፍሳቸውን ሰጥተዋል። ነፍስ ተሰጥታ ነው ፍሬ ወይንም ኪሳራ የሚመጣው። ነፍስ ወደ ኢየሱስ ከሆነ ትርፋማ ነው። ነፍስ ወደ ጨለማ ወደ አጋንንት ከሆነ ኪሳራ ነው። ይሄ ግልጽ ነው። ስለዚህ ግን ነፍስ በተዘራበት ትርፋማነት እንዳለ እንዳትረሱ። ለነፍሳችሁ ደግሞ ትርፋማ እንድትሆን ደግሞ ጸልዩ። እግዚአብሔር ይመስገን። አጠገብ ያለውን ሰው ትርፋማ ሰው ነህ በሉት። ኢየሱስ ጋር በመምጣትህ በሉት። መስዋዕት በመሆን በሉት። ትርፋማ ሰው ነህ። እንዳንተ ያለ ትርፋማ ሰው የለም። ጌታ ኢየሱስ ይባረክ። መልእክቴን በዚሁ ጨርሻለሁ።